ዓለምን ያስደነቀው የቅንጦት ጀልባዎችንና የጦር ተሽከርካሪዎችን የሚያመርተው የኢትዮጵያ ግዙፍ ተቋም። ከአዲስ አበባ 45 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ የኢትዮጵያን የኢንዱስትሪ አቅም በአዲስ መልክ የሚተረጉም አንድ ግዙፍ ተቋም አለ። በአንድ በኩል የከተማ አውቶቡሶችን፣ መከላከያ ተሽከርካሪዎችንና ትራክተሮችን ሲገጣጥም፣ በሌላ በኩል ደግሞ የሀገራችን ሐይቆችና ወንዞችን የሚያስውቡ ቅንጡ ጀልባዎችን ይሰራል። ይህ እንዴት ሊሆን ቻለ? ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር በሚገኘው የቢሾፍቱ አውቶሞቲቭ ኢንዱስትሪ ውስጥ ዘልቀን በመግባት የሰራተኞቹን የላብ ዋጋ፣ የኢንጂነሮችን ጥበብና የሀገርን ህልም በአይናችን እንመለከታለን። ውድ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like ማድረግ ቤተሰብ ይሁኑ እያልን ወደ መረጃው እንውሰዳችሁ። ቢሾፍቱ አውቶሞቲቭ ኢንዱስትሪ የቀድሞ ስሙ በብዙዎች ዘንድ በቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ስር ይታወቃል። ኮርፖሬሽኑ እንደገና ከተዋቀረ በኋላ አሁን በመከላከያ ሚኒስቴር ስር በሚገኙ የኢንዱስትሪ ተቋማት ስር ይካተታል። ከተመሰረተ ከ40 ዓመታት በላይ እንደሆነ የሚነገረውና በኢትዮ ኢንጂነሪንግ ግሩፕ ስር ከሚተዳደሩ ኩባንያዎች መካከል አንዱ የሆነው ቢሾፍቱ አውቶሞቲቭ ለተለያዩ ግልጋሎቶች ሊውሉ የሚችሉ የተለያዩ ተሽከርካሪዎችን በማምረት በአውቶሞቲቭ ዘርፍ ሀገራዊ ኃላፊነቱን በመወጣት ላይ የሚገኝ የሀገራችን ትልቅ ተቋም ነው። በመሆኑም ታዲያ ኩባንያው በስሩ በመካኒካል ኢንጂነሪንግ የበቁ በርካታ ባለሙያዎችን ጨምሮ ከ2200 በላይ የሰው ኃይል አቅፎም ይገኛል። ኩባንያው ከ14 ዓመት ወዲህ ደግሞ ለደረቅ ጭነትና ለሌሎች ግልጋሎቶች የሚውሉ ከ10 ሺህ በላይ ተሽከርካሪዎችን አምርቶ ለተጠቃሚዎች ማቅረብ የቻለ ሲሆን፣ በዘርፉም በቂ ነው ሊባል የሚችል አቅም በመፍጠር ጠቀሜታንም በመፍጠር ላይ ይገኛል። ፋብሪካው ከሚያመርታቸው የተለያዩ ተሽከርካሪዎች መካከል N7 የተሰኘው ዘመናዊ ተሽከርካሪ አንዱ መሆኑም ይታወቃል። በመሆኑም ታዲያ በዚህ ምርት የሀገር ውስጥ ፍላጎትን ከማሟላትም አልፎ ለጎረቤት ሀገራት በማቅረብ የውጭ ምንዛሬ የማግኛ ዘዴ አንዱ ለማድረግም በጥልቀት እየተሰራ ይገኛል። እኚህ ተሽከርካሪዎች በዋነኝነት ባለቤቱ የቻይና ሲሆን፣ ለምርት አገልግሎት የሚያስፈልጉ እንደ ማሽን ያሉ የዲዛይን ስራዎች እንዲሁም ደግሞ የፋይናንስ ችግሮችን በመፍታት የኢትዮጵያ ምርት የሆኑ መኪኖችን በማምረት ወደ ገበያው ለማድረስም እቅድ ተይዞ እየተሰራ ይገኛል። ፋብሪካው አሁን ላይ SKD በማምረት ላይ የሚገኝ ሲሆን፣ SKD ማለትም በከፊል ተገጣጥሞ ከውጭ የሚመጣን ምርት እስከ መጨረሻው መኪና እንዲመስል ጠግኖ የሚያቀርብም ነው። በቀጣይም ፋብሪካው ወደ ማኑፋክቸሪንግ ለማድረግ ራዕይ ሰንቆም በጥራት በመስራት ላይ ይገኛል። ከዚህም በተጨማሪ ይህ የሀገራችን ትልቅ ተቋም የተለያዩ ጀልባዎችን የሚያመርት ሲሆን፣ አሁን ላይም የቅንጦት ጀልባዎችን ማምረት መጀመሩም ነው የተነገረው። አሁን ላይ ይህ ተቋም የውጭ ምንዛሬን በመቆጠብ ከውጭ በውድ ዋጋ የሚገዙ ተሽከርካሪዎችና ጀልባዎችን በሀገር ውስጥ በመገጣጠምና ቀስ በቀስ በማምረት የሀገርን ወጪ ለመቀነስ እየሰራም ይገኛል። የቴክኖሎጂ ሽግግር፦ በአውቶሞቲቭና በባህር ላይ ተሽከርካሪዎች ዘርፍ ዘመናዊ ቴክኖሎጂን ወደ ሀገር ውስጥ በማስገባትና ባለሙያዎችን በማፍራት የሀገር በቀል አቅምን በመገንባት ላይ ይገኛል። በተጨማሪም ደግሞ ተቋሙ በሺዎች ለሚቆጠሩ መሐንዲሶች፣ ቴክኒሻኖችና ለሌሎች ሰራተኞችም የስራ እድል እየፈጠረ ነው። ይህ ብቻም ሳይሆን ለመከላከያ ሰራዊት የሚያስፈልጉ ልዩ ተሽከርካሪዎችንና የጥበቃ ጀልባዎችን እንደሚያመርትም ይነገራል። ቢሾፍቱ አውቶሞቲቭ ኢንዱስትሪ ለአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡትን ሸገርና አንበሳ የከተማ አውቶቡሶችን በስፋት ይገጣጥማል። ከዚህም ባሻገር ለተለያዩ የክልል ከተሞች ለህዝብ ትራንስፖርት አገልግሎት የሚውሉ አውቶቡሶችንም ያመርታል። ይህ የሀገራችን ትልቅ ተቋም እጅግ በርካታ ስራዎችን የሚሰራ ሲሆን፣ ተቋሙ ወታደሮችን ለማጓጓዝና ለጦር ሜዳ አገልግሎት የሚውሉ የታጠቁ ተሽከርካሪዎችንም ይገጣጥማል። ለሰራዊቱ ስንቅና ትጥቅ ለማጓጓዝ የሚያገለግሉ ጠንካራ የጭነት መኪኖችንም ይህ ተቋም በማምረቱ ይታወቃል። እንደ ውሃ ቦቴዎችና የጥገና ተሽከርካሪዎች ያሉ ለመከላከያ ስራ የሚውሉ ልዩ ተሽከርካሪዎችም የዚሁ ተቋም ስራ ነው። አሁን ላይ ደግሞ ይህ የሀገራችን ግዙፍ ተቋም የቅንጦት ጀልባዎችን መስራት መቻሉ ለሀገራችን ትልቅ የምስራች ዜና ነው። እንደሚታወቀው ኢትዮጵያ በውሃ ሀብቷ ትታወቃለች። ታዲያም ይህንን ሀብት በአግባቡ ለመጠቀም የሚያስችሉ ጀልባዎችን በገዛ ምድራችን መስራት መቻል ምንኛ መታደል ነው። በነገራችን ላይ የጀልባ አሰራር ከተሽከርካሪ ይለያል። እዚህ ጋር ትልቁ ትኩረት ፍጥነትና ጥንካሬ ብቻ ሳይሆን ሚዛንን መጠበቅና ውሃ የማያስገባ አሰራርን መከተል ነው።
የቢሾፍቱ አውቶሞቲቭ ኢንዱስትሪ የብረትና የኢንጂነሪንግ ውጤት ብቻ ሳይሆን የኢትዮጵያ ሕዝብ የልማትና የብልጽግና ህልም ነጸብራቅ ነው። ከአስፓልቱ እስከ ማዕበሉ፣ ከመሬት እስከ ውሃ፣ ይህ ተቋም አንድን እውነት ያስተምረናል። ይህም የኢትዮጵያ የልማት ጉዞ በሁሉም አቅጣጫ የሚቀጥል መሆኑን ነው። ይህ የቢሾፍቱ ገድል ነው። ይህ የነገይቱ ኢትዮጵያ ተስፋ። ቢሾፍቱ አውቶሞቲቭ ኢንዱስትሪ ከዚህ ቀደም የታላቁ የኢትዮጵያ ህዳሴ ግድብን ደህንነት ለመጠበቅ የሚውሉ ልዩ የጥበቃ ጀልባዎችን መስራቱም ይታወቃል። በጣና ሐይቅ ላይ ከጎንደር ወደ ባህር ዳርና በገዳማት መካከል ህዝብንና ሸቀጦችን ለማጓጓዝ የሚያገለግሉ ዘመናዊ ምቹ ጀልባዎችን መስራቱም ይታወቃል። እንደዚህ አይነት ትልልቅ ኢንዱስትሪዎች ለሀገር እድገት የሚያበረክቱት አስተዋጽኦ እጅግ ከፍተኛ መሆኑም ይታወቃል። አሁን ላይ በእድገት ጎዳና ላይ የሚገኙ የዓለም ሀገራት ኢኮኖሚያቸውን ለከፍተኛ ደረጃ ያደረሱት ኢንዱስትሪን መሰረት አድርገው መሆኑም የሚታወቅ ነው። በመሆኑም ታዲያ በከፍተኛ እድገት ላይ የምትገኘው ሀገራችን ኢትዮጵያ ኢኮኖሚዋን ወደ ኢንዱስትሪ ለማሸጋገር ጥረት እያደረገች ሲሆን በዚህ ሂደትም ብዛት ያላቸው ኢንዱስትሪ ተቋማት ገንብታለች። እንዲሁም ደግሞ በግንባታ ላይ የሚገኙም ትልልቅ ኢንዱስትሪዎች ይገኛሉ። በሀገራችን ከሚገኙ የሀገራችን ኢኮኖሚ የጀርባ አጥንት ከሆኑ ትልልቅ ኢንዱስትሪዎች መካከል አንዱ የቢሾፍቱ አውቶሞቲቭ ኢንዱስትሪ አንዱ ነው። እንደሚታወቀው በኢትዮጵያ ያሉ የተሽከርካሪዎች ብዛት ከዓለም ሀገራትና ካለው የሕዝብ ብዛት አንጻር እጅግ ዝቅተኛ መሆኑ የሚታወቅ ሲሆን በሀገሪቱ ያለው የተሽከርካሪ ቁጥር ከሰው ስብጥር አንጻር አንድ ተሽከርካሪ በአማካኝ ከ100 በላይ ለሚሆን ሕዝብ እያገለገለ መሆኑም ይነገራል። ኢትዮጵያ በታሪክ ከአፍሪካ ሀገራት ቀደም ብላ መኪና ለማስገባትና ለመጠቀም ብትችልም በአሁኑ ሰዓት ግን ያለው የመኪና ብዛት ከጎረቤት ሀገራት ጋር እንኳን ሲነጻጸር ዝቅተኛ መሆኑ ይነገራል። በመሆኑም ታዲያ ይህ የምስራቅ አፍሪካ ግዙፍ የመኪና ማምረቻ ኢንዱስትሪ በሀገራችን ውስጥ መቋቋሙ ይህንን በሀገራችን የሚታየውን የመኪኖች ማነስ ቁጥርን የሚጨምር ከመሆኑን ባሻገር ከውጭ በሚገቡ የተሽከርካሪ ምርቶች ላይ ያለውን ጥገኝነት በመቀነስ ረገድ ከፍተኛውን ድርሻ በመውጣት ላይ የሚገኝ እንዲሁም ደግሞ ለበርካቶችም የስራ እድል መፍጠር የቻለ ትልቅ ተቋም ነው። የቢሾፍቱ አውቶሞቲቭ ማኑፋክቸሪንግ ኢንዱስትሪ በኢትዮጵያ ኢኮኖሚ ለውጥ ውስጥ ትልቅ ሚና ያለው ሲሆን ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት ያለውን ፍላጎት በመቀነስ ረገድ ካምፓኒው ሀገሪቱ በአውቶሞቲቭ ኢንዱስትሪ በኢኮኖሚ ራሷ እንድትችል የሚያደርግ ትልቅ ተቋም ነው። መሆኑም ታዲያ ኩባንያው ለሀገራችን ኢኮኖሚ እያበረከተ ያለው አስተዋጽኦ እጅግ ከፍተኛ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይሄን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበትና ስለዚህ ዓለምን ያስደነቀው የቅንጦት ጀልባዎችና የጦር ተሽከርካሪዎችን የሚያመርተው የኢትዮጵያ ግዙፍ ተቋም በቂ መረጃ እንዳገኛችሁ እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።